እግዚአብሔር ይመስገን አሁን ተከዜ ኪዳነ ምሕረት ላይ ደርሰናል። ቤተክርስቲያኒቷ እችን ነው የምትመስለው። ብዙ ገዳማትን አይቻለሁኝ። ከምስራቅም ከምዕራብም ወደ ደቡብ ወርጃለሁ። ወደ ላይ ሰሜን ላሊበላ ነው ትልቁ ጉዞዬ። በእርግጥ ግን እንደዚህ የተደራጀ፣ እንደዚህ በጣም በጸጋ እርግት ያለ ገዳም አላየሁም። ገና ወደ ውስጥ አልገባሁም። ግን እንዴት ብዬ እንደምገልጽ አላውቅም። ማለት ይሄ ለመግለጽ ቃላት የሚያጥረኝ ሰዓት ላይ ሆኛለሁ እና በጣም ደስተኛ ነኝ። ከዛ ይልቅ ግን በቃ መታችሁ እዩት። መታየት ያለበት በረከት ያለበት ቦታ ነው። ጸጋ መንፈስ ቅዱስ በጣም የረበበበት ቦታ ነው። ገዳማውያኑም በቃ ትክክለኛ የገዳም ኑሮ ነው የሚኖሩት። ይሄ ገዳም ኑሮ ማለት እንደ አሁን ግብጽ ውስጥ ያሉ ገዳማቶች አሉ። ራሳቸው ሰርተው የሀገሪቱን ኢኮኖሚ የሚያነቃንቁት የግብጽ መነኮሳት ናቸው። 10% ነው የሚሆነው የግብጽ ኦርቶዶክስ በግብጽ ውስጥ ማለት ነው። ግን ኢኮኖሚውን ወጥረው ይዘውታል። እና ሁሌ ሳነብ የሆነ ነገር ሳይ ለምን የኛስ የሚል መንፈሳዊ ቅናት ነበረብኝ። እና አሁን ይሄንን ሳየው ስሰማ ስለ ገዳሙ እየሰራ ያለው፣ ለምሳሌ እዛ አካባቢ crusher አለ፣ የድንጋይ መፍጫ ነገር አለ፣ ብዙ ቤቶች አሉ፣ እዚህ የልብስ መስሪያዎች አሉ። ምን ብዬ ብቻ ወደ ውስጥ ብዙ የምነግራችሁ ይኖራል። እና በጣም ትልቅ በጣም ትልቅ ጸጋ እግዚአብሔር ያለበት ቦታ ላይ ነው እግዚአብሔር ፈቅዶልኝ የመጣሁትኝ። ውስጥ ያለውን ነገር አሳያችኋለሁ። ይኸውና ይሄኛው የአሸዋ አሁን የተፈጨው አሸዋ በቱቦ ታች ድረስ ይሄዳል ማለት ነው። በጣም ደግሞ ሌላ የገረመኝ በጣም የገረመኝ ነገር ቤተክርስቲያኒቷ ጣራው ቆርቆሮ አይደለም፣ አርማታ ነው እና ኮንክሪት ነው። ምንድነው የሆነበት ምክንያት? የሆነ ወቅት ላይ ሀገራችን ላይ በተፈጠረ አንዳንድ ችግሮች ቤተክርስቲያን ይቃጠሉ ነበር እና ቤተክርስቲያናችን እንዳትቃጠል ተብሎ ነው ኮንክሪት ሆና የተሰራችው። ውስጥ ደግሞ ገብቼ የማገኛቸው መነኮሳቶች ካሉ፣ አባቶች ካሉ ያለውን ነገር በደንብ እነግራችኋለሁ። ደርሻለሁ። በጣም ቀላል ነው ለመምጣት። ከላሊበላ ተከዜ ኪዳነ ምሕረት ወይም ደግሞ ተከዜ ገዳም ብላችሁ